አርቲስትና actor ናታይ ሰሞኑን ሊሞሸር መሆኑን ተገለጸ። ሰላም የኤርሚ HD ቤተሰቦች ሁሉ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። በሀገርም ውስጥ ያላችሁ በሀገር ውጭ እንዴት ናችሁ? በዛሬው ቪዲዮ ስለ ናታይና ስለ ፊልም ፕሮዲሰሯ ስለ ትውውቃቸው የምናይ ይሆናል። የት ተዋወቁ? እንዴትስ ተዋወቁ? መቼ ተዋወቁ? የሚለውን በዚህ ቻናል ይዤላችሁ ቀርቤያለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷን በማብራት አዳዲስ መረጃ ሲወጡ እንዲደርሳችሁ አድርጉ። ወደ ቪዲዮ እናልፋለን። ታዋቂውና እንቁ አርቲስት ናታይ ሰሞኑን መነጋገሪያ በሆነው በራሳቸው የቲክቶክ page በሚለቁት ቪዲዮ እንዲሁም ደግሞ በሚያደርጉት activity ሁሉም ሰው በመገረም ላይ እጁን አፉ ላይ ጭኖ ሁሉም ተመሳሳይ የሆነ አስተያየቱን እንዲሁም ደግሞ መጥፎና አሪፍ የሆነ አስተያየት በ comment መስጫ ላይ ሲሰጣቸው ሰንበበት ብለዋል። ታዲያ እነዚህ ጥንዶች መቼና የት ተዋወቁ? እንዴትስ ተገናኙ? ናታይም በሰይፉ ሾው ላይ ቀርቦ እንዲህ አለ። እሷና እኔ የተገናኘነው ግሸን ማርያም ለንግስ ሄደን ነው የተዋወቅነው። እሷም እንዳለችው ግሸን ማርያም ለንግስ በሄድንበት አጋጣሚ ተያየን፣ ከዛም ተዋወቅን። ከዛም ነገሮቹ ሁሉ ነገር ሳናስበው ወደ ፍቅር ተቀየረ። ከዛም ተፋቀርነ፣ ከዛም አብረን ቀጠልን። አሁን አንድ አመት ሆኖናል። እኔ single mom ብሆንም እሱም የልጅ አባት ቢሆንም እኔን በማፍቀሩና ልጅ የልጅ አባት ስለሆነ እሆናለሁ ብሎ ስለቀረበኝም የኔም ባሌም ብሎ በመቅረቡም ስለምወደውና ስለማፈቅረው በጣም አፈቅረዋለሁ፣ እወደዋለሁ። እናም የልጅ አባት እንዲሆን ስለተመኘው ተቀብየዋለሁ ብላለች። ናታይም ብዙ ሰው እሷና እኔን ለማራራቅ እሷና እኔ አብረን እንዳንሆን ብዙ ሰዎች በመሃላችን ገብተው ነበር። ነገር ግን እኔም የልጅ አባት ነኝ፣ እሷም የልጅ እናት ናት። የሚያመሳስለን ነገር አለ። በዛ ላይ ደግሞ በጣም እወዳታለሁ። በዛ ላይ ደግሞ ግሸን ማርያም ያስተሳሰረችውን ማንም አይለየው። ምንም ቢሆን ምንም እሷ ካለች ማንም አይለያየንም ብሏል። ናታይም በትናንትናው ዕለት በሰይፉ ሾው ላይ ቀርቦ ጥቁር አደይ የተሰኘውን የፊልማቸውን ጨርሰው 6.5 ሚሊዮን ፊልም ጥቁር አደይ የተባለውን ፊልማቸውን ጨርሰው ሰይፉ ሾው ላይ እያስተዋወቁ ነበር። የ6.5 ሚሊዮን ብር ፊልም ፕሮዲውሰር ህሊና ታዲያ እኔም በጣም ወደዋለሁ። ያወጣሁት 6.5 ሚሊዮን ብሩን እኔ ነኝ ለዚህ ፕሮዲውሰር የሚሆን ፊልሙም ከሀገር አልፎ ለጎረቤት ሀገራት የሚታይና በጣም ከፍተኛ የሆነ ወጪ ስለወጣበት ጥሩ የሆነ ገቢም የምናገኝበት ይመስለኛል ብላ ተናግራለች። ታዲያ እነዚህ እንቁ የሆኑ አርቲስቶች ሰይፉ ሾው ላይ በትናንትናው የታገቢኛለሽ ወይ ጥያቄ ናታይ ጠይቋታል። እናም አገባሃለው በማለት ቀለበቱን በሰይፉ ሾው ላይ በ1.5 ሚሊዮን በሚታየው የዩቲዩብ ቻናሉ ላይ የታገቢኛለሽ ጥያቄ ጠይቆ ተቀብለዋለች። ደስ ይላል። መልካም ጊዜ ይሁንላችሁ።